إن الصلاة كانت على المؤمنين كتابا موقوتا.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. أما بعد، የተከበራችሁ የአላህ ባሪያዎች፣ አላህ ስብሓነሁ ወተዓላ ምን ሰርተን ጀነት እንደምናገኝ የቁርአን አንቀጹ ላይ ተናግሯል። እንዲሁም ነቢዩ አለይሂ ሰላቱ ወሰላም ሐዲታቸው ላይም ከቀን ወደ ቀን በተሸጋገርንበት ጊዜ ምን ማድረግ እንዳለብን የአላህ መልእክተኛ አለይሂ ሰላቱ ወሰላም ነግሮናል። ከነዚህ ስራዎች መካከል አንደኛው ትልቅ ቦታ ያለው ሰላት ነው። አላህ Subhanahu Wa Ta'ala ቁርአኑ ላይ
إن الصلاة كانت على المؤمنين كتابا موقوتا.
إن الصلاة كانت على المؤمنين كتابا موقوتا፣ ይቺ ሰላት በሙእሚኖች ላይ ግዴታ የተደረገች ሆነች ይላል አላህ Subhanahu Wa Ta'ala። ነቢዩም አለይሂ ሰላቱ ወሰላም የቂያማ ቀን ከላኢላሃ ኢለላህ በኋላ የሰው ልጅ የመጀመሪያ ሂሳብ የሚደረገው ስለ ሰላት ነው አሉ ነብዩ አለይሂ ሰላቱ ወሰላም። ሰላቱ ከተስተካከለች ነጃ ይወጣል አሉ ነብዩ አለይሂ ሰላቱ ወሰላም። አላህም ቁርአን ሰው የሰላት ምስጢር የገባው ሰው፣ ሰላት እንዴት መስገድ እንዳለበት ያወቀ ሰው ሙንከር ከሆነ ነገር ትከለክለዋለች ይላል አላህ Subhanahu Wa Ta'ala። ሰላት ላይ የሚዘናጉትና ሰላት ላይ የሚቀልዱት ሙናፊቆች እንደሆኑ ነብዩ አለይሂ ሰላቱ ወሰላም ተናግረዋል። እንዲሁም ደግሞ በነዛ ሰዎች መካከልና በእኛ መካከል ሰላት ነች አሉ ነብዩ አለይሂ ሰላቱ ወሰላም። ፈመን ተረከሃ ፈቀድ ከፈረ አሉ። እቺን ሰላት የተዋት ሰው ከእስልምና ይወጣል አሉ የአላህ መልእክተኛ። በሌላም ሐዲሳቸው ነብዩ አለይሂ ሰላቱ ወሰላም በሰውየውና በኩፍር በሽርክ መካከል ሰላት ነች አሉ የአላህ መልእክተኛ። ያቺን ሰላት የተዋት ሰው ከፍሯል አሉ የአላህ መልእክተኛ። ሙዓዝን ነብዩ አለይሂ ሰላቱ ወሰላም ወደ የመን ሲልኩት የመጀመሪያ ጥሪ ልታደርግላቸው የሚገባው ኢላ ሸሃደቲ አላ ኢላሃ ኢላላህ አሉ። ከአላህ ውጭ በሐቅ ሊመለክ ጌታ እንደሌለ ያ ሙዓዝ ንገራቸው አሉት። ፈኢን አጃቡከ ሊዛሊክ አሉት ነብዩ አለይሂ ሰላቱ ወሰላም። ይህንን እሺ ብሎ ከተቀበሉ ሰላትን እንዲሰግዱ ንገራቸው አሉት የአላህ መልእክተኛ። ሰላት የማይሰግድ ሰው እስልምና ክልል ውስጥ ሊገባ አይችልም። ከእምነት በኋላ በየጊዜው ሊሰራ የሚችል ነገር ቢኖር ሰላት ነው። ሐጅ የሰው ልጅ ገንዘብ ሲኖረውና ወደ ሐጅ ሊሄድበት የሚችል ደረጃ ሲደርስ ነው ግዴታ የሚሆንበት። ዘካም ገንዘብ ኑሮት ያ ገንዘቡ ከወጪው ካለፈ ነው ግዴታ የሚሆንበት። ሰላት ግን በነፍስ ወከፍ በእያንዳንዱ ሰው ግዴታ የሆነች ኢባዳ ነች፣ ቅሮት የሌላት። ሰላትን መተው ከእስልምና ያስወጣል ብሎ ነው የአላህ መልእክተኛ ያስቀመጡት። ሰላትን ቀጥ አድርጎ በመስገድ አደራችሁን ይሉ ነበር ነብዩ አለይሂ ሰላቱ ወሰላም። የኔ የአይን ማረፊያዬም ሰላት ላይ ተደረገች አሉ የአላህ መልእክተኛ። ለብላልም የአላህ መልእክተኛ ምን ይሉት ነበር? ያ ቢላል አሪሕና ቢሰላት ይሉት ነበር። አንተ ብላል ወይ እስኪ ያዛን በልና በሰላት ውስጣችን እናረጋጋው ይሉ ነበር የአላህ መልእክተኛ። እንዲሁም ደግሞ ጦርነት ላይ አይሁዶች ሰላተል አስርን እንዳይሰግዱ የአላህ መልእክተኛን busy ያደረጓቸው። አላህ ቀብራቸውን እሳት ይሙሏት አሉ የአላህ መልእክተኛ። ለምን ከሰላተል አስር busy ያደረጉናል? ሰላት ብሎ ማለት ለችግራችን ሩጠን መተን ረካተይን ሰግደን ፈረጅ የምናገኝበት ነው። ሰላት ብሎ ማለት ከጭንቅ የምንድንበት ነው። ዛሬ ግን ተቃራኒ። ይቺ ሰላት የተስተካከለችዋ የተዋበችዋ ሰላት ሙእሚኖችን ከማሲያ ትከለክላለች። ዝሙት እንዳትሰራ፣ እንዳትሰርቅ፣ እንዳትዋሽ፣ አማናን እንዳትክድ፣ ቃልህን እንዳታፈርስ ትከለክላለች ይላል አላህ። ዛሬ ግን እኛ ሰላት ላይ እንቁመን የምናስበው ሱቃችን፣ ሰላት ላይ ስንቆም ነው የረሳነው ነገር ትዝ የሚለን። ሰላት ላይ ቁመን ነው ሞባይላችን እንዲህ የምንጎረጉረው። ሰላት ላይ ቁመን ነው እንደዚህ የምንለው። ሰላት ላይ ቁመን ነው ጣራ የምናየው። ሰላት ላይ ቁመን ነው ወደ መሬት እንዲህ እንዲህ የምንለው። ሰላታችን ከሙንከር ነገር ካልከለከለችን ከነፍሳችን ጋር ሂሳብ እናድርግ። ሰላትህ ከውሸት፣ ከማጭበርበር፣ አማናን ከማጉደል ሰላት የማትከለክል ከሆነ ሂሳብ አድርግ። የት ነው ያለሁት? ምን እየሰራው ነው ያለሁት? ትክክለኛ አማኝ ነኝ? ሙናፊቆች እኮ ሰላት ላይ ሲቆሙ እየተሰላቸው ነው የሚቆሙት፣ እየደበራቸው። ሰላታችን ቢስተካከልና ከአላህ ጋር ያለን አላቃ ቢስተካከል ኖሮ የደስታ ህይወት ነበር የምንኖረው። እነዛ ያመኑ ሰዎች ይላል አላህ
الذين آمنوا وتطمئن قلوبهم بذكر الله ألا بذكر الله تطمئن القلوب።
አላህን በመዘከር ቀልባቸው ትረጋጋለች፣ እርጋታን ያገኛሉ። ዘይት ተወደደ፣ ዱቄት 1500 ብር ገባ፣ ቤንዚን 20 ብር ገባ 30 አያስጨንቃቸው። ቀልባቸው አላህን በማውሳት ትረጋጋለች። ዛሬ ሰላታችን ስንሰግድ ከኋላ ልብሳችን ከፍተን ነው የምንሰግደው። ምን አይነት ቀልድ ነው የጀመርነው ከአላህ ጋር? ምን አይነት ድፍረት ነው? ከሰላት አንደኛው አርካኑ አካልን መሸፈር እኮ ነው። ፋሽን ነው ተብሎ ዛሬ አንድ ኳስ ተጫዋች፣ አንድ የፈረንጅን ሱና የሚከተል ሰው ሱሪውን አውርዶ ታች እንደዚህ ሲያደርግ አይተህ አንተ ማርገ መስጊድ ትገባለህ። አላህን አትፈራም? አማኞችን ነዛ ታደርጋለህ። ሰላት ላይ ትቀልዳለህ፣ ጊዜህ ላይ ትቀልዳለህ። የቅያማ ቀን የመጀመሪያ ሂሳብ የሚደረገው ሰላት ነው አሉ የአላህ መልእክተኛ። ሰላቱ ነጃ ያወጣችው ሰው ነጃ ወጥቷል። ከዛ በኋላ ያለው ቀላል ነው አሉ። ሰላቱ ግን ሂሳብ ውስጥ የገባች ከሆነ ከዛ በኋላ ያለው ነገር ያስፈራል አሉ የአላህ መልእክተኛ። አስጊ ነው አሉ። ሰላት ላይ ቀልድ የለም። ነብዩ አለይሂ ሰላቱ ወሰላም አይሻ ያ ረሱሉላህ አለይሂ ሰላቱ ወሰላም ያለፈውንም የሚመጣውንም ወንጀል ምሬህ የለ ብሎሃል። ለምንድን ነው እንደዚህ የምትቸገረው እግር እስኪሰነጠቅ ድረስ? ያ አይሻ አሏት ነብዩ አለይሂ ሰላቱ ወሰላም፣ አፈላ ኡሂቡ አን አኩነ አብደን ሸኩራ፣ አላህ ዘንድ ተመስጋኝ ባሪያ መሆን አልፈልግም እንዴ አይሻ አሏት። ወንጀልህን ምሬሃለሁ አብሽር የተባሉት ነብይ አስብ፣ ሌሊት ያ ረቢ ይሉ ነበር። ዛሬ እኛ ፈርድ ላይ ነው የምንቀልደው። ሱና ላይ ነብዩ አለይሂ ሰላቱ ወሰላም እግራቸው እስኪሰነጠቅ ድረስ ይቆሙ ነበር። ሰላት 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 ይሉ ነበር የአላህ መልእክተኛ። ሰሃቦችም እንዲህ ነበር ሲታገሉ የነበሩት። ዛሬ ሰላት ላይ እንቀልዳለን እኛ።
فويل للمصلين الذين هم عن صلاتهم ساهون።
ሰላታቸው ላይ ለሚቀልዱ ሰዎች ወዮላቸው፣ ወይል የተባለ ጀሃነም ተዘጋጅቷል፣ ይገባሉ እኮ ነው የሚለው አላህ ሱብሓነሁ። ይነዷታል፣ ይገባሉ፣ ቀኑም ይደርሳል።
إنهم يرونه بعيدا ونراه قريبا።
ቅያማ ሲባል፣ ሂሳብ ሲባል፣ አላህ ዘንድ ሲባል፣ ቀብር ሲባል፣ የሩቅ ነገር ሲነገር ሩቅ አድርጎ ያዩታል፣ ቅርብ ነች አለ አላህ ሱብሓነሁ ወተዓላ። ሰላት አጥብቀን እንስገድ። ሰላት የሙእሚኖች መሳሪያ ነች። ሰላት ነጃ የምንወጣበት ነው። ሰላታችን ከተበላሸ ደግሞ አኼራችን ይበላሻል። ሰላታችን ከተስተካከለ ደግሞ አኼራችን ዱንያችን ይስተካከላል። ሲቀለድ እኮ ነው ያደግነው እኛ። ሰላት ስገድ ሲባል ቆይ ሞቅ ይበል ይብሰል እየተባልን አይደል እንዴ ያደግነው እኛ? ሰላት ሰላት በማለት አይደል በመስገድ አይደለም እየተባልን ነው ያደግነው። ነብዩ ሰላት እያሉ ዛሬ ለጫት ተብሎ ተው ቀስ በል ሀድራ ነው ሼኮች መካከል ድምፅን ከፍ አታርግ፣ አትጩህ፣ እነሱ ያውቃሉ ስለ ሰላት እየተባለ ኑር ሁሴን ነው የሚሰግዱልን ይላሉ ሲቀልዱ ሲያሾፉ። ተመልከት፣ የአላህ መልእክተኛ ያላሉት አርሽ ነው የምንሰግደው ይላሉ። እኛ የቂን ገብቶናል ይላሉ። ይሄ ፋሲደ ለቂን የሚባለው ወጥቶ ሳዲቀ ለቂን ቀልባችን ላይ ስለገባ ሰላት አያስፈልግም ይላሉ። እኛ ጥግ ደርሰናል፣ በቃ ከአላህ ጋር ግንኙነታችን ቀጥታ ነው ይላሉ። ኦንላይን ከአላህ ጋር እንገናኛለን፣ ምንም አያስፈልግም። እንኳን ከአላህ ጋር ኦንላይን ይገናኝና እኮ መስጊድ ገብቶ መስገድ አቅቶታል። አርሽ ላይ ሊሰግድ ይቀርና እኮ መስጊድ እየተሰገደ አይደለም። እንኳን አርሽ ላይ ሊሰገድ ይቀርና እኛንን እዚህ አካባቢ ያለነው ወንዶች ላ ማታ ይቃማል፣ ይጨሳል፣ ይደነሳል። ቴሌቪዥን ላይ አይናችን አፍጥጠን እናድራለን። ሱቢ ሲደርስ እንተኛለን። አረ ሰላት ስገድ ሲባል አላህ እኮ ለሶስት ሰዎች ዑዝር ሰጥቷቸው ይኸውልህ እንዴ ላበደ ሰው እስኪነቃ ድረስ፣ ለረሳ እስኪያስታውስ፣ ለተኛ እስኪነቃ ድረስ። እስከ ቅያማ ቀን ነው እንዴ የሚተኛው? ወላሂ ሰላቱ ያልተስተካከለች ሰው ሀያቱ የተበላሸ ሰው፣ ሰላቱ ከመጥፎ ነገር ያልከለከለችው ሰው ሰላቱ ላይ ችግር አለ። ሰላት እየሰገደ የሚያጭበረብር፣ ሰላት እየሰገደ የሚዋሽ፣ ሰላት እየሰገደ አማና የሚክድ፣ ሰላት እየሰገደ የአባት እናቱን ሐቅ ሀድም የሚያደርግ፣ ሰላት እየሰገደ የጎረቤትን ሐቅ የሚጥስ፣ ሰላት እየሰገደ ባህሪው የማይስተካከል ሰላቱ ላይ ችግር አለ። ሰላት ከመጥፎ ነገር ትከለክላለች እያለ ነው አላህ። ዛሬ እኮ እኛ ነገ ቴሌቪዥን ላይ ጤፍ 1000 የነበረው 800 ብር ይገባል ሲባል ማሻአላህ በቃ ብር አዘጋጅ 3 ኩንታል ይገዛል ጠዋት ምናምን። ለምን መንግስት ተናግሯል። የዓለማቱ ጌታ ሰላቱ የተስተካከለች ሰው ከሙንከር ነገር ትተዋለች ሲባል አምነን መቀበል አቃተን። ስለዚህ ሰላት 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 ሲባል ቦታ ልንሰጠው ይገባል። ሰላት ወሳኝ ነው። ለዚህም ነው ነብዩ አለይሂ ሰላቱ ወሰላም
قم الليل إلا قليلا።
ቁም الليل አላቸው አላህ። ሌሊትን ቁም ኢላ ቀሊላ አላቸው። ትንሽ ሲቀር ቁም አላቸው ስገድ። ነብዩም አለይሂ ሰላቱ ወሰላም አዩሃ الناس አሉ፣ እናንተ የሰው ልጆች አጢሙ ጣም ምግብን አብሉ አሉ የአላህ መልእክተኛ። ወሲሉል አርሃም ዝምድናን ቀጥሉ፣ ወሰሉ ቢለይሊ ወናሱ ኒያም ሌሊትም ተነስታችሁ ስገዱ ተድኹሉ ጀነተ ረቢኩም ቢሰላም የጌታችን ጀነት ያለምንም ጭቅጭቅና ያለምንም ታብ ትገባላችሁ አሉ ነብዩ አለይሂ ሰላቱ ወሰላም። ስለዚህ ገፍላ የሚባለውን ነገር ልንቀንስ ይገባል። ነብዩ አለይሂ ሰላቱ ወሰላም ከኢሻ በኋላ ወሬ አይወዱም ነበር። ለምን? ተኝቶ ይነሳሉ። ያ አላህ ይሉታል። ያ አላህ ያ ረብ ከፊት ለፊት የሚጠብቀኝን ነገር የምታውቀው አንተ ነህ፣ አስተካክልልኝ ብሎ ይጠይቁታል አላህ መልእክተኛ። ስለዚህ ሰላት የሚባለው ነገር ወሳኝና አንገብጋቢ የሆነ ነገር ነው። እንዲሁም ደግሞ የሚሰገደው በየቦታው አይደለም። አላሁ አክበር አላሁ አክበር አላሁ ሰሚዕ ሰላም አለይኩም ሰላም አለይኩም ላ የለም። ጦማኒና ግድ ይላል። መስጊድ በጀማ መስገድ ነብዩ አለይሂ ሰላቱ ወሰላም ጥሪን የሰማ መጥቶ ጀማን ያልሰገደ ሰው ሰላት የለውም አሉ የአላህ መልእክተኛ።
እንዲሁም ደግሞ አሰብኩኝ አሉ በሌላ ሐዲሳቸው የአላህ መልእክተኛ፣ ኢቃም እንዲባልና ሰው አድርጌ ሰላት እንዲሰገድ እንጨት ይዞ ሰው ተከትሎኝ መስጊድ ያልመጡ ሰዎችን ቤታቸው ላነደው አሰብኩኝ አሉ። ነገር ግን ሴቶችና ህፃናቶች ቤት ውስጥ አሉ። ሰላተል ጀማ በመቅረት የሚታወቁት በንፍቅና የሚጠረጠሩ ሰዎች እንጂ ሙእሚኖች ከሰላተል ጀማ አይጠፉም ነበር። እነዛ ሙናፊቆች ሰላተል ጀማ ላይ ሰፈል አወል ላይ ያለውን ደረጃ ቢያውቁ ኖሮ በዳዴ ይመጽዋት ነበር አሉ የአላህ መልእክተኛ። እንዲሁም ደግሞ አይን የለኝም የአላህ መልእክተኛ፣ ወደ መስጊድ የሚመራኝ ሰው የለም ፍቀድልኝ አላቸው። አዛን ትሰማለህ አሉት። አዎ። በል እኔ ከአላህ ዘንድ ሩክሳን አላገኝልህም ና አሉት የአላህ መልእክተኛ። ና ስገድ አሉት። እውር ነው፣ የሚመራው የለም፣ ጨለማ ነው። እንደ ዛሬ መኪና የለ፣ ሞተር የለ። ና እኔ ሩክሳን አላገኝልህም ና ስገድ አሉት የአላህ መልእክተኛ። ሰላታችን ላይ እኛ እየቀለድን እያሾፍን እንዴት ነው ነጃ የምንወጣው? ነብዩ አለይሂ ሰላቱ ወሰላም አለባበሳችን ከቁርጭምጭሚታችን በታች መሆን እንደሌለበት ሰፋ ያለ ልብስ ለብሰን አካላችን ሙሉ በሙሉ ሸፍነን ጥርሳችንን ፍቀን መጥፎ ሽታ አጥፍተን ከሙስሊም ወንድሞቻችን ከአባቶቻችን ጋር አብረን እንድንሰግድ መክሮናል። ከዚህ በኋላ ምንድን ነው የምንፈልግ? ሰላት የሚባለው ነገር እስልምና ላይ ከሸሃደተይን በኋላ አላህ ያስቀመጠው ነው። أركان الإسلام እየቀራን አይደለም? أركان الإيمان እያነበብን አይደለም? ቁርአን እየቀራን እያላለን በየቦታው أقيموا الصلاة ይላል። ሰላት ስገዱ፣ ሰላትን ቀጥ አድርጋችሁ አቅሙ እያለ ነው አላህ። ስለዚህ ልጆቻችን እናስተምር፣ ሚስቶቻችን እናስተምር፣ እናቶቻችን እንንገራቸው፣ አባቶቻችን እንንገራቸው በሰላት እንዳይቀልዱ። ከኋላው ከፊት ያለውን እንስገድ። ሱና ሰላት እየተውን በሄድነ ቁጥር ደግሞ ዋጅቧንም ይወስድብሃል። ከዕለታት አንድ ቀን አላሁ አክበር አላሁ አክበር አንድ ቀን ትጠፋብሃለች። አጠንክራት፣ ከፊትም ከኋላም በሱና አጠንክራት፣ በዝክር አጠንክራት። ከሙእሚኖች ጋር መስጊድ መጥተህ ስገድ፣ ቁርአንን አዳምጥ። ቤት ለሴት ነው ያሉት ነብዩ አለይሂ ሰላቱ ወሰላም። ሱና ሰላት እንዲሰገድበት ነው ያዘዙት። ወንድ ልጅ መስጊድ ነው መስገድ ያለበት። ወንድ ልጅ ከአማኞች ጋር ነው መስገድ አለበት። መስጊድ ይቅርና ሰፈል አወል ለመግባት እኮ እሽቅድድም አድርጉ አሉ ነብዩ አለይሂ ሰላቱ ወሰላም። ቤት ውስጥ ከሚሰገድ ሰላትና መስጊድ ውስጥ ከሚሰገድ ሰላት በ25 ደረጃ ይበልጣል አሉ ነብዩ አለይሂ ሰላቱ ወሰላም በአንድ ሐዲሳቸው። በሌላ ሐዲሳቸው ደግሞ በ27 ደረጃ ይበልጣል አሉ። ዛሬ እኮ መስጊድ ውስጥ ጤፍ ይሰጣል ቢባል መስጊድ መግባት እናገኝ ሰልፍ ነው። ከፈጅር በኋላ ሰላት ሳይሰግዱ የሚሄዱ ሰዎች አሉ። ምን ለመነገድ አዛን እየተባለ እየተሰገደ ቆይ ሰግዳለሁ ነፍስ እያሹ ወደ አንድ ብር አለ 5 ብር ነጋዴ ሄዳ ቆይ ቆይ ና ለአንተ ሽጬ እሄዳለሁ እንደገና ይመጣል አንዱ ና እሺ አምጣ አብሽር ምናምን እያለ አሰላሙ አለይኩም አሰላሙ አለይኩም ሲባል እዛ ግን አላሁ አክበር አላሁ አክበር አላሁ አክበር ቀልድ ነው። ሰላት የሚሾፍበትና የምንቀልድበት አይደለም። ሰላታችን ከተስተካከለ አኼራም ዱንያችንም ይስተካከላል። ስለዚህ ሰላታችንን አስተካክለን እንስገድ። ሰላታቸውንም ደግሞ በስነ ስርዓት ሰግዶ አላህ ዘንድ ነጃ ከሚወጡ ሰዎች አላህ ያደርገን። ቤተሰቦቻችንን አላህ በሰላት ያጽናልን። በሰማነው የምንጠቀም አላህ አድርገን። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።